በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ነገ ሐሙስ ወደ አዲስ አበባ አቅንተው ከኢትዮጵያ ባለስልጣናት ጋር በአገሪቱ ሰላም በሚወርድበት ሁኔታ ላይ ሊወያዩ ነው። በትግራይ ክልል መድኃኒቶችና ሌሎች ሕይወት አድን አቅርቦቶች ለሆስፒታሎች መድረስ ባለመቻላቸው ህሙማን ለሞት እየተዳረጉ መሆኑን የጤና ባለሙያዎች አስታወቁ። የኢትዮጵያ ባለስልጣናት ከሳውዲ አረቢያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን ማሰራቸውንና በኃይል ደብዛቸው እንዲጠፋ ማድረጋቸውን የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች አስታወቀ። ድርቅ ባጠቃቸው የምስራቅና ደቡባዊ ኢትዮጵያ አካባቢዎች ከ6 ሚሊዮን በላይ ሰዎች በዚህ ዓመት የነፍስ አድን እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በኤርትራ ላይ የተጣሉ ማዕቀቦችን አገራቸው እንደምትቃወም ይፋ አደረጉ። ዜናው በዝርዝር። በምስራቅ አፍሪካ የአሜሪካ ልዩ ልዑክ ጄፍሪ ፌልትማን ነገ ሐሙስ ወደ አዲስ አበባ አቅንተው ከኢትዮጵያ ባለስልጣናት ጋር በአገሪቱ ሰላም በሚወርድበት ሁኔታ ላይ ሊወያዩ ነው። የፌልትማንን ጉብኝት ትናንት ማክሰኞ ይፋ ያደረጉት የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ፌልትማን ከከፍተኛ የኢትዮጵያ ባለስልጣናት ጋር እንደሚወያዩ ተናግረዋል። ከአንድ ዓመት በላይ ውጊያ በኋላ የትግራይ ኃይሎች ከተቆጣጠሯቸው የአማራና የአፋር አካባቢዎች መውጣታቸውን ባለፈው ወር ይፋ አድርገዋል። የኢትዮጵያ መከላከያ ሰራዊት ወታደራዊ ዘመቻ ወደ ትግራይ ክልል እንደማይቀጥል የጠቅላይ ሚኒስትር አብይ አህመድ መንግስት ያስታወቀውም ባለፈው ወር ነበር። ይህ ሁለቱ ወገኖች ውጊያ አቁመው ወደ ድርድር እንዲመጡ እድል ከፍቷል ብለን እናምናለን ሲሉ የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ተናግረዋል። ፌልትማን ነገ በኢትዮጵያ የሚያደርጉት ጉብኝት በምስራቅ አፍሪካ ልዩ ልዑክነታቸው የመጨረሻው ሳይሆን አይቀርም። ፌልትማን ላለፉት 9 ወራት ገደማ የያዙትን ኃላፊነት በመጪዎቹ ቀናት እንደሚለቁ ሬውተርስ ለጉዳዩ ቅርበት ያላቸው ሶስት የመረጃ ምንጮችን ጠቅሶ ዘግቧል። በዘገባው መሰረት በፌልትማን ምትክ በቱርክ የአሜሪካ አምባሳደር የሆኑት ዴቪድ ሳተርፊልድ የምስራቅ አፍሪካ ልዩ ልዑክ ይሆናሉ። በትግራይ ክልል መድኃኒቶችና ሌሎች ሕይወት አድን አቅርቦቶች ለሆስፒታሎች መድረስ ባለመቻላቸው ህሙማን ለሞት እየተዳረጉ መሆኑን የጤና ባለሙያዎች አስታወቁ። በመቀለ ከተማ የሚገኘው የአይደር ሆስፒታል ዶክተሮች ባወጡ መግለጫ እንዳሉት የኦክስጅን፣ በደም ስር የሚሰጡ ፈሳሾችና ሌሎች አስፈላጊ ቁሳቁሶች እጥረት የቀዶ ሕክምናና ሌሎች መሰረታዊ ሕክምናዎችን ላለፉት 6 ወራት ለማከናወን እንቅፋት ሆነዋል። ዶክተሮቹ በመግለጫቸው የድንገተኛ ቀዶ ጥገና የሚፈልጉ ሕፃናት ለሞት ተዳርገዋል። ሊታከሙ የሚችሉ የካንሰር ህሙማን መብታቸውን ተነፍገዋል። ስብራት የገጠማቸው መንቀሳቀስ ሳይችሉ ለመጠበቅ ተገደዋል ብለዋል። የኢትዮጵያ መንግስት በትግራይ ክልል ላይ በጣለው ይፋዊ ያልሆነ ገደብ ምክንያት የተባበሩት መንግስታት ድርጅት በቂ ምግብና መድኃኒት ለማድረስ አለመቻሉን በተደጋጋሚ ሲገልጽ ቆይቷል። የአይደር ሆስፒታል ዶክተሮችና የጤና ባለሙያዎች ባወጡት ረዘም ያለ መግለጫ የጤና ተቋማቱ በገጠማቸው የአቅርቦት እጥረት ምክንያት የተጋረጠባቸውን ተስፋ አስቆራጭ ሁኔታ ዘርዝረው አቅርበዋል። የሕክምና ባለሙያዎቹ እንደሚሉት ሳሙናን መሰል የጽዳት ግብዓቶች እንዲለግሱ የመቀለ ነጋዴዎችን እስከ መለመን ደርሰዋል። ያለ እጅ ጓንት ስራቸውን ለማከናወን መገደዳቸውን፣ ለሚወልዱ እናቶች አንቲባዮቲክስና የህመም ማስታገሻ መስጠት አለመቻላቸውንም ገልጸዋል። የመብራት መቆራረጥ፣ የኦክስጅን እጥረትና ጥገና ለሚያሻቸው የሕክምና ቁሳቁሶች የመለዋወጫ እጥረት በሆስፒታሎች መኖሩንም አትተዋል። የጦርነቱ መንስኤ ምንም ይሁን ምን ህሙማንን የነፍስ አድን የጤና አገልግሎት መከልከል ትክክልም ሆነ ተገቢ ስነ ምግባር ሊሆን አይችልም ያሉት የአይደር ሆስፒታል ዶክተሮች ትናንት ማክሰኞ ባወጡ መግለጫ በኢትዮጵያ፣ በአፍሪካና በመላው ዓለም የሚገኙ ሰዎችና የጤና ባለሙያዎች ለህሙማኑ ድምፅ እንዲሆኑ ጠይቀዋል። ኢትዮጵያ ውስጥ በኮቪድ-19 የመያዝ ምጣኔ በዚህ ሳምንት 34% መድረሱን የማህበረሰብ ጤና ኢንስቲትዩት አስታወቀ። ከታህሳስ 20 እስከ ታህሳስ 26 ባሉት 7 ቀናት ምርመራ ከተደረገላቸው ሰዎች መካከል 27062 ሰዎች በኮቪድ-19 መያዛቸው መረጋገጡን በዛሬው ዕለት ገልጿል። በእነዚህ 7 ቀናት ብቻ 70 ሰዎች በኮቪድ-19 ሳቢያ ሕይወታቸውን አጥተዋል። ወደ ጽኑ ህሙማን ክፍል የገቡ ሰዎች ቁጥር በአንድ ሳምንት ውስጥ በሁለት እጥፍ መጨመሩን የገለጸው የኢትዮጵያ የማህበረሰብ ጤና ኢንስቲትዩት 442 ሰዎች በሕክምና ማዕከላት ድጋፍ እየተደረገላቸው እንደሚገኝ አስታውቋል። ወረርሽኙ የሚጨምርበት ፍጥነት በመጪዎቹ ሳምንታት በኢትዮጵያ ሰዎች የሚሰበሰቡባቸው በዓላት ሲከበሩ ጥንቃቄ ካልተደረገ ጉዳቱ የከፋ ሊሆን እንደሚችል ማስጠንቀቂያ ሰጥቷል።
የኢትዮጵያ ባለስልጣናት ከሳውዲ አረቢያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን ማሰራቸውንና በኃይል ደብዛቸው እንዲጠፋ ማድረጋቸውን የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች አስታወቀ። የሰብአዊ መብት ተሟጋቹ ከሳውዲ አረቢያ ተመላሾችን በማነጋገር በኢትዮጵያ መንግስት ላይ ብርቱ ክስ የሚያቀርብ ሪፖርት በዛሬው ዕለት ይፋ አድርጓል። በዚሁ ሪፖርት ሂውማን ራይትስ ዎች ከሳውዲ አረቢያ የተመለሱ የትግራይ ተወላጆችን የኢትዮጵያ ባለስልጣናት ወደ ማቆያ ማዕከላት መውሰዳቸውንና የተወሰኑት በህገወጥ መንገድ መታሰራቸውን ገልጿል። የድርጅቱ ሪፖርት እንደሚለው ከሳውዲ ተመላሾች ወደ ትግራይ ከሚያመሩ መንገዶች ወይም ከሰመራ አውሮፕላን ማረፊያ ተይዘው በአፋር ወይም በደቡብ ክልል ወደሚገኙ እስር ቤቶች ተዘዋውረዋል። በሂውማን ራይትስ ዎች የስደተኞችና ፈላሲያን መብቶች ጥናት ባለሙያዋ ናዲን ሃርድማን በሳውዲ አረቢያ እስር ቤቶች የከፋ በደል የደረሰባቸው የትግራይ ስደተኞች ወደ ኢትዮጵያ ሲመለሱ እስር ቤት ገብተዋል ብለዋል። የኢትዮጵያ መንግስት ባለፈው ዓመት በሳውዲ አረቢያ በእስር ላይ የሚገኙ 40 ሺህ የአገሪቱ ዜጎችን ለመመለስ እንደሚተባበር አስታውቆ ነበር። የሰብአዊ መብት ተሟጋቹ እንደሚለው ካለፈው ህዳር እስከ ሰኔ ባሉት ወራት ከሳውዲ አረቢያ ወደ ኢትዮጵያ የተመለሱ ስደተኞች መካከል 40% የትግራይ ተወላጆች ናቸው። ሂውማን ራይትስ ዎች ካነጋገራቸው 23 ከሳውዲ አረቢያ ተመላሾች በአዲስ አበባ፣ በአፋር ክልል ሰመራ፣ በደቡብ ክልል ሾኔ በተባለ ቦታ እንደዚሁም በጅማ ታስረው እንደነበር ዛሬ ይፋ የሆነው ሪፖርት ይጠቁማል። በአፋር ክልል ታስረው ከነበሩ ተመላሾች መካከል የተወሰኑት በጸጥታ አስከባሪዎች የህወሀት አባል ናችሁ እየተባሉ መደብደባቸውን ተናግረዋል። በእስር በቆዩባቸው ጊዜያት ከቤተሰቦቻቸው መነጋገር አለመቻላቸውን፣ የፌዴራል ፖሊስ ለእስራቸው ህጋዊ ምክንያት አለማቅረቡንም ገልጸዋል። ይህ ዶይቸ ቨለ ነው። ድርቅ ባጠቃቸው የምስራቅና ደቡብ ኢትዮጵያ አካባቢዎች ከ6 ሚሊዮን በላይ ሰዎች በዚህ ዓመት የነፍስ አድን እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ አስታወቀ። የተረጂዎች ቁጥር ለአንድ ዓመት በዘለቀ ውጊያ እርዳታ ጠባቂ ለመሆን በተገደዱ ኢትዮጵያውያን ላይ የሚጨመር ነው። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ባወጣው ሪፖርት በሶማሌ ክልል እንደዚሁም በምስራቅና ደቡብ ኦሮሚያ የተከሰተው ድርቅ በአርብቶ አደሮችና አርሶ አደሮች ሕይወት ላይ አስከፊ ተጽዕኖ እንዳሳደረ ይፋ አድርጓል። በሪፖርቱ መሰረት ድርቅ በተጫናቸው እነዚህ አካባቢዎች 6.4 ሚሊዮን ሰዎች እርዳታ ይፈልጋሉ። የኢትዮጵያ መንግስትና አጋሮቹ ቀውሱን ለመግታት እየሰሩ ቢሆንም ምላሹ ከአስከፊው ፍላጎት ጋር አይመጣጠንም ብሏል። 3 ሚሊዮን ሰዎች በሶማሌ ክልልና በደቡብ ኦሮሚያ በውሃ እጥረት መቸገራቸውን የገለጸው የተባበሩት መንግስታት ድርጅት 200 ሺህ ህጻናት፣ እርጉዝና የሚያጠቡ እናቶች የተመጣጠነ ምግብ እጦት እንደገጠማቸው ይፋ አድርጓል። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ በኤርትራ ላይ የተጣሉ ማዕቀቦችን አገራቸው እንደምትቃወም ይፋ አደረጉ። ውጭ ጉዳይ ሚኒስትሩ የአገራቸውን ተቃውሞ ይፋ ያደረጉት በዛሬው ዕለት በኤርትራ ጉብኝት ካደረጉ በኋላ ከኤርትራ አቻቸው ኦስማን ሳሌህ ጋር ባወጡት የጋራ መግለጫ ነው። ኤርትራ በበኩሏ የአንድ ቻይና መርህ እንደምታከብር ሁለቱ ውጭ ጉዳይ ሚኒስትሮች ባወጡትና በኤርትራ ማስታወቂያ ሚኒስቴር በኩል ይፋ በሆነው የጋራ መግለጫ አረጋግጣለች። የቻይና ውጭ ጉዳይ ሚኒስትር ዋንግ ይ የኤርትራ ጉብኝታቸውን አጠናቀው ዛሬ ረቡዕ ኬንያ ገብተዋል። ውጭ ጉዳይ ሚኒስትሩ በናይሮቢ ቆይታቸው በጸጥታ፣ ጤና፣ የከባቢ አየር ለውጥና በካይ ባልሆኑ ቴክኖሎጂዎች ሽግግር ጉዳይ ላይ ከባለስልጣናቱ ጋር እንደሚወያዩ የኬንያ ውጭ ጉዳይ ሚኒስቴር አስታውቋል። ዋንግ ይ ወደ ናይሮቢ ከማቅናታቸው በፊት በአስመራ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና ከውጭ ጉዳይ ሚኒስትሩ ኦስማን ሳሌህ ጋር ተገናኝተው ተወያይተዋል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪና የኤርትራው አቻቸው ኦስማን ሳሌህ በጋራ ባወጡት መግለጫ ሁለቱ አገሮች በዴሞክራሲና በሰብአዊ መብቶች ሰበብ በሌሎች አገራት የውስጥ ጉዳይ የሚደረግ ጣልቃ ገብነትን እንደሚቃወሙ ገልጸዋል። ጀነራል አብዱል ፋታህ አልቡርሃን የሚመሩት የሱዳን ጦር ሁሉንም ባለድርሻ አካላት ሳያሳትፍ ለሱዳን አዲስ ጠቅላይ ሚኒስትር ቢሾም እንደማይደግፉ አሜሪካ፣ ብሪታንያ፣ ኖርዌይና የአውሮፓ ህብረት አስጠነቀቁ። ሶስቱ አገራትና የአውሮፓ ህብረት ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ከለቀቁ በኋላ ባወጡ መግለጫ ጦሩ በተናጠል የሚያዋቅረውን ካቢኔም እንደማይደግፉ አስታውቀዋል። በተናጠል የሚደረግ ውሳኔ የሱዳን መንግስትን ህግ አውጪና ህግ አስፈጻሚ ተቋማት እንደሚያዳክም የገለጹት ሶስቱ ሀገራትና የአውሮፓ ህብረት ሱዳንን ወደ ሌላ ግጭት ሊከት ይችላል የሚል ስጋታቸውን ትናንት ማክሰኞ በጋራ ባወጡ መግለጫ ለጦሩ አሳውቀዋል። ጠቅላይ ሚኒስትር አብደላ ሐምዶክ ስልጣን ከለቀቁም በኋላ ካርቱም በትናንትናው ዕለት ወታደራዊውን አገዛዝ የሚቃወም ሰልፍ አስተናግዳለች። በካርቱም ወደ ፕሬዝዳንታዊው ቤተ መንግስትና የሱዳን ጦር ዋና መስሪያ ቤት የሚያመሩ ጎዳናዎች በወታደሮችና አድማ በታኝ ፖሊሶች ተዘግተው መዋላቸውን የፈረንሳይ ዜና አገልግሎት የአይን እማኞች ጠቅሶ ዘግቧል። በዘገባው መሰረት በካርቱም ከቤተ መንግስቱ አቅራቢያ፣ በዋና ከተማዋ ዙሪያና በፖርት ሱዳን ትናንት ማክሰኞ የተካሄዱ ተቃውሞዎችን ለመበተን ጸጥታ አስከባሪዎች አስለቃሽ ጭስ ተኩሰዋል።